ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ታህሳስ 22 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ታህሳስ 22 ቀን 759 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
የአሸባሪውን የወያኔ ቡድን ታጣቂዎችንና ከባድ መሳሪያዎችን ጭነው ከትግራይ ወደ አዲርቃይ በማይጸብሪ በኩል ሲመጡ የነበሩ 26 ከባድ ተሽከርካሪዎች በአየር ጥቃት የወደሙ መሆኑን የዓይን እማኞች ተናግረዋል። በአዲ አርቃይ ከተማ አቅራቢያ በሆኑ ቦታዎች አሁንም ጦርነት እየተካሄደ ከመሆን በተጨማሪም የሽብር ቡድኑ ከተለያዩ አቅጣጫዎች ወደ ከተማው የሚተኩሳቸው መድፎች በሰላማዊ ዜጎች ላይ ጉዳት እያደረሱ መሆናቸውም ታውቋል። በሰሜን ወሎ ከአላማጣ ከተማ በቅርብ ርቀት ላይ የሚገኘው ጦር በአገዛዙ ትዕዛዝ መሰረት ከተማዋን አለመቆጣጠሩ አሸባሪዎቹ ወያኔዎች እንዳሻቸው እየፈነጩ ነዋሪውን ቁም ስቅል እያሳዩት መሆኑን ከስፍራው ከሚደርሱ ዘገባዎች መረዳት ተችሏል። ባለፉት 2 ቀናት ከአላማጣ ከተማ ከ500 በላይ የሚሆኑ ሰላማዊ ሰዎች ታፍነው ወደ ትግራይ የተወሰዱ መሆናቸውም ታውቋል። በሰሜን ሸዋ ደራ ጉንዶ መስቀል ወረዳ የአሸባሪው የኦነግ ሸኔ ታጣቂዎች ታህሳስ 22 ቀን ባካሄዱት ጥቃት ከ85 በላይ የአማራ ተወላጆች መግደላቸውን የዞኑ አስተዳደር የጸጥታ ጽሕፈት ቤት አስታውቋል። በዚሁ ቀን በምዕራብ ሸዋ ዞን ኖኖ ወረዳ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት 14 ነዋሪዎችንና 9 የሚሊሻ አባላትን መግደላቸውን ምንጮች ገልጸዋል። ቀደም ሲል በቤንሻንጉል ጉሙዝ በካማሺ ዞን ሚጢ በምትባል ቀበሌ ውስጥ ምርት በመሰብሰብ ላይ የነበሩ 26 የአማራ ተወላጆች በአሸባሪ ቡድን ታጣቂዎች የተገደሉና ሌሎች 3 ሴቶች ታግተው የተወሰዱ መሆናቸውን የዓይን እማኞች ገልጸዋል። በራያ ቆቦ ወረዳ በሚገኘው የሮቢት ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ 19 የተናጠልና የጅምላ መቃብሮች የተገኙ መሆናቸውን የወረዳው ትምህርት ጽሕፈት ቤት ገልጿል። የአሸባሪው የወያኔ ቡድን የቆቦ ከተማን አካባቢ ተቆጣጥሮ በቆየባቸው ጊዜዎች የሮቢት ሁለተኛ ደረጃ ትምህርት ቤትን የመቃብር ስፍራ ከማድረጉ በተጨማሪም በወረዳው በሚገኙ 129 ትምህርት ቤቶች ላይ የንብረት ዘረፋና ውድመት የፈጸመ መሆኑም ተነግሯል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ሐሙስ ታህሳስ 21 ቀን ባሰራጨው መግለጫም በደቡብ ትግራይ በተካሄደ የአየር ጥቃት ከፍተኛ ቁጥር ያላቸው ንጹሃን ዜጎች መገደላቸውን ገልጿል። መረጃውን ከየት እንዳገኘ ያልጠቆመው የድርጅቱ መግለጫ በአላማጣ፣ በኮረም፣ በማይጨው፣ በመሆኒና በሚላዛት እንዲሁም በመቀሌ በተከታታይ የተደረጉ የአየር ጥቃቶች እስካሁን ካደረሱት ጉዳቶች ሁሉ ላቅ ያለ ጉዳት በሕዝብ ላይ አድርሰዋል ብሏል። የአየር ጥቃቶቹ ስለመካሄዳቸው ካገዛዙም ሆነ እንዲሁም ከሌሎች ምንጮች የተሰጠ መግለጫ የለም። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮን ጨምሮ ሌሎች እንደ ዩኒሴፍ፣ ዩኔስኮና የዓለም የጤና ድርጅት የመሳሰሉ የድርጅቱ አካሎች በአፋርና በአማራው አካባቢዎች የአሸባሪው የወያኔ ቡድን ዜጎችን ሲገድል፣ ሴቶችን ሲደፍር፣ የሃይማኖት ተቋሞች፣ የህብረተሰቡ ቅርስ የሆኑ ቦታዎች ሲወድሙ፣ ትምህርት ቤቶችና የጤና ጣቢያዎች ሲዘረፉና ሲወድሙ አንድም መግለጫ ያላወጡ መሆናቸው ይታወቃል። በሱዳን አምባገነን ወታደራዊ መንግስት ከስልጣን ለማስነሳት የሚደረጉ ህዝባዊ ተቃውሞዎች፣ ሰልፎች የቀጠሉ መሆናቸው ታውቋል። ሐሙስ ታህሳስ 21 ቀን ከፍተኛ የተቃውሞ ሰልፍ የተካሄደ ሲሆን በኦምድርማን ከተማ ውስጥ የጸጥታ ኃይሎች በወሰዱት እርምጃ አራት ሱዳናውያን መገደላቸውን የዶክተሮች ማህበር አስታውቋል። የሱዳን ወታደራዊ መንግስት ሰልፉን ለማስቆም ከፍተኛ ቁጥር ያላቸውን የጸጥታ ኃይል አባላት ከማሰማራቱም በላይ የስልክና ኢንተርኔት አገልግሎት ማቋረጡ እንዲሁም ድልድዮቹን መዝጋቱና በካርቱም አደባባዮችም ካሜራዎች መትከሉ ይታወቃል። ይሁን እንጂ ሱዳናውያን በከፍተኛ ቁጥር በመውጣት ሰልፉን አካሂደዋል። የወታደሩ አገዛዝ ከፖለቲካ እስካልተገለለ ድረስ ሰልፎቹ የሚቀጥሉ መሆናቸውን የሰልፉ አስተባባሪዎች ተናግረዋል። ባለፉት ወራት የወታደሩን መፈንቅለ መንግስት በመቃወም በተደረጉ ሰልፎች እስካሁን ድረስ 54 ሰላማዊ ሰልፈኞች መገደላቸውን የሰልፉ አስተባባሪዎች ገልጸዋል። በአሁኑ ወቅት በሱዳን በፖለቲከኞች መካከል ከፍተኛ ፍጥጫ እየተካሄደ ሲሆን መደበኛ የመንግስት ስራ አለ ለማለት ይከብዳልም ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልትጠፋ ነው ሞተን ሞት ስንፈራ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ መቃብር እስከ መቃብር ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች፣ አቅራቢዎችና የዘወትር አድማጮች ሰላምታዬ ይድረሳችሁ። በዛሬው ደብዳቤ ለፍኖተ አድማጮች ማካፈል የፈለግኩት የኢትዮጵያ የፖለቲካ ችግርን ለመፍታት ምን መደረግ አለበት የሚለውን አብይ ጉዳይ እያነሳን መወያየት የግድ ነው በሚለው ላይ ነው። በመላው አገሪቱ በሚባል ደረጃ እየፈሰሰ ላለው ደም መነሻ ምክንያቱ እንክት ተደርጎ ሊታወቅና የጋራ ግንዛቤ ካልተደረሰበት የጋራ ትግል ሊኖር አይችልም የሚል አስተያየት አለኝ። እዚህ ላይ የጎሳ ፖለቲካ የኢትዮጵያ የፖለቲካ ችግርን ማባባሻ እንጂ መፍቻ ሊሆን እንደማይችል በተደጋጋሚ አበክሮ በማጋለጥና በመታገል እንደ ኢህአፓ በታሪክ ሊነሳ የሚችል እንደሌለ መግለጽ እወዳለሁ። ለተነሳውበት ሐሳብ ቁልፍ የሚሆነው እየተከፈለ ያለው መስዋዕትነት ምን ለማስገኘት ወይም ጥርት ባለ ቋንቋ የፖለቲካ ግቡ ምንድነው ብለን መጠየቅ ነገ ሊደርስ የሚችለውን ውጥንቅጥ ለመፍታት ያስችላል የሚል እምነት አለኝ። ወያኔ፣ ኦነግና ቡችሎቻቸው እየፈጸሟቸው የሚገኙትን አረመኔያዊ ጭፍጨፋዎችና ግድያዎች እስከ ወዲያኛው ለማጥፋት ሊደረጉ የሚገባቸው ጉዳዮችን በዝርዝር ለይቶ የጠራ አቋም መያዝ ከፊት ለፊት ለተጋረጡት የሀገራችን የፖለቲካ ችግሮች መፍትሄ መሆኑ አያጠራጥርም ባይ ነኝ። ከመጣንበት የታሪክ ጉዞ እጅግ የከፋ ሁኔታ ውስጥ ለመሆናችን ማስረጃው ወያኔ በአማራ ሕዝብ ያደረሰውን ፋሽስታዊ ወንጀል በትግራይ የሕዝብ ተቃውሞ አለመሰማቱ፣ በተመሳሳይም ኦነግና ተባባሪዎቹ በአርሲ፣ በባሌ፣ በሻሸመኔ፣ በሐረርጌ፣ በቡራዩ፣ በጉማይዴ በተለይ በወለጋና በአንዳንድ የምዕራብ ሸዋ አካባቢዎች እየፈጸሙ የሚገኙትን አረመኔያዊ ጭፍጨፋዎች በየትኛውም አካባቢ የሚገኝ የኦሮሞ ማህበረሰብ አለማውገዙ ምን ማለት እንደሆነ ልንመረምረውና ግንዛቤ ልንወስድ ይገባናል። የሰው ልጅ እንደ ከብት እየታረደና ቆዳው ተገፎ እየተበለተ መበላቱን በአደባባይ ለማውገዝ የህሊናችንን ወቀሳ እስከ መቼ ተሸክመነው እንደምንጓዝ እናስበው። ለፍርሃት መንበርከካችን ነው የ30 ዓመታት የዘረኝነት ቀንበር ተሸካሚ ሆነን የባጀነው። በ1970 ዓመተ ምህረት በአዲስ አበባ የከፍተኛ ሰባት አብዮት ጥበቃ ሊቀመንበር የነበረው የአስር አለቃ ፈቃዱ በነጻ እርምጃና በቀይ ሽብር ስም ባሎችን በግፍ እያሰረ ሚስቶችንና አንዳንድ ፍሬ ሴት ልጆችን እያስፈራራ የክፍለ ሀገር አውቶቡስ ተራ አጠገብ በሚገኘው ጳውሎስ ሆቴል ሁለት የአልጋ ክፍል በመከራየት በፈረቃ በገፍ መድፈር ስለተያዘ በዚያው ጭጭ ምጭጭ በማይልበት ዘመን የአውቶቡስ ተራ ሕዝብ በተለይ እናቶች የበዙበት የተቃውሞ ሰልፍ ውርጋጡ የአስር አለቃ ላይ እርምጃ እንዲወሰድ ድምጻቸውን በአደባባይ አሰሙና ደርግም አስር አለቃውን ማሰሩን አስታውሳለሁ። የአዲስ አበባ ሕዝብም ሞቅታው ምላሱ ነው እንጂ ሐሞቱ ከበረዶም የቀዘቀዘ ነው።
ፖለቲካውን እንዳይሆን እያደረገ ያለው ከዝንብ ማር ሙልጭ ካሉ ጠባብ ዘረኞች ዴሞክራሲና ፍትህን መጠበቅ ዘበት ነው። እስክንድር እመጫቷ እና ጓደኞቻቸው ይፈቱ ብለን ድምፅ ለማሰማት ፈራን። የእነ እስክንድር ኃጢአት ሌላ ሳይሆን የሽግግር መንግስት ጥያቄን ማንሳታቸው ሲሆን እነ መራራና ዳውድ በኦሮሞ የሽግግር መንግስት መመስረታቸውን አውጀው ዝንባቸውም እሺ አልተባለም። ለምንድን ነው ብሎ መጠየቅ ወደ ግባችን የሚወስደውን መንገድ ጥርት ያደርገዋል። ወያኔና ኦነግ እና ግብረ በላዎቻቸው ኢትዮጵያን በጠላትነት ከፈረጇት አሜሪካና ሸሪኮቿ በአንድ በኩል፣ ግብጽና ጽንፈኛ የአረብ ሀገራት በሌላ በኩል ኢትዮጵያን ለማጥፋት የነደፉት ሴራ ተሸካሚዎች ናቸው። ለዚህም ነው ኢትዮጵያን ለማጥፋት አከርካሪዋ የሆነውን አማራ ቀስፎ አላስተነፍስ ማለትና ሰጥ ብሎ እንዲንበረከክ ለማድረግ በተለያዩ አቅጣጫዎች ማፈናቀልና መጨፍጨፍ እንደ ስልት የተያዘው። በጥሞና ሲታይ ጉዳዩ ከድንበር ማስመር ባሻገር ያለ ነውና በጥሞና መገንዘብ ግዴታችን ሊሆን ይገባዋል። ከትግሉ ሜዳ ሊገለሉ ሊከሉ የሚገባቸው ያኔ እህዴን ኋላ ብአዴን የዛሬ 2 ዓመት ደግሞ አዴፓ የተባለው ከእግር ጥፍራቸው እስከ ራስ ፀጉራቸው በአማራ ሕዝብ ደም የተነከሩና እንደ ደም መጣጯ ተባይ ትኋን በደም የወፈሩ ከነ ያሬድ ጥበቡ፣ ታምራት፣ በረከት፣ አዲሱ ህላዌ ወዘተና ደመቀ ገዱ፣ ዣንጥራር ወዘተ ለሕዝባዊ ፍርድ የሚቀርቡ ወንጀለኞች መሆናቸውን ጫና ሰጥቼ መናገር እወዳለሁ። መፍትሄው አንድ ነው። አማራን ከተሰነዘሩበት ጥቃቶች ለመከላከል ብረት ያነሳችሁ ሁሉ ነጻነት የሚገኘው ካገዛዙ የእዝ ትብታብ ራሳችሁን ነጻ አውጥታችሁ ስትደራጁ ነውና ለዚህ ቅድሚያ ስጡት። ምከሩ፣ ዝከሩ። ከእንግዲህ እንደ ቦይ ውሃ መፍሰስ ይቆም። ከዚያም ለኢትዮጵያ የፖለቲካ ችግር መፍቻው ቁልፍ ሁሉም የኢትዮጵያ የፖለቲካ ጉዳይ የሚመለከተው የኢትዮጵያ አንድነት ጽኑ አለት ላይ ለማኖር የሚያስችል የሽግግር ጊዜ መንግስት እንዲመሰረት የበኩላችሁን ጫና አሳድሩ የሚል ለውይይት የሚጋብዝ ሐሳቤን በማቅረብ የዛሬውን ደብዳቤን ቋጨው። ይህን መልእክት ያደረሱን ትንሿ ትርሲት ከበቅሎ ቤት አዲስ አበባ ናቸው።
ሰላም እንደምን ሰነበታችሁ? የፍኖተ ራዲዮ የደብዳቤዎች አምድ አዘጋጆችና አድማጮቻችሁ። የኢትዮጵያ ሕዝብ የወያኔ ግፍ አንገሽግሾት በቃኝ ካለ በርካታ ዓመታት አልፈውታል። እንዲያውም ወያኔ ገና በመንግስት ወንበር ከመቀመጡ በፊት ሌባ፣ ከፋፋይና ኢትዮጵያን ሊያጠፋ የሚያገሰግስ የወንበዴዎች ስብስብ ነው እያለም ኢህአፓ ለማስገንዘብ ሞክሮ ነበር። መሞከር ብቻ ሳይሆን ጦርነትም ገጥሞ ነበር። ዛሬ የአብይን መንግስት የሚደግፉ ግለሰቦች ከጎንደር እስከ አዲስ አበባ ለወያኔ መንገድ ጠርገው ማስገባታቸውን አልተዘነጋም። በተቃራኒው ደግሞ አምቦ ላይ የአምቦ ሕዝብ አንገዛልህም ብለው ግብግብም እንደገጠሙት የተመዘገበ ታሪክ አለ። ህዝቡን በተለይም ዲያስፖራውን ግራ በማጋባት ለወያኔ ዕድሜ መቀጠል የአንበሳውን ድርሻ ከተጫወቱት አንዱ ግንቦት ሰባትና ኢሳት እንደነበሩ የምናስታውሰው የቅርብ ትዝታችን ነው። ለምሳሌ ብርሃኑ ነጋና አንዳርጋቸው ጽጌ በአንድ ሰሞን ወያኔን ወገባቸው እስኪቆረጥ ተሸክመውትም ነበር። አብረውም በመስራት ወያኔን ቅዱስ ለማድረግ ሚና ተጫውተዋል። መለስም አጋሰሶችን የቻለውን ያህል ጭኗቸው ጉልበታቸውና አገልግሎታቸው ሲዳከም ወዙ እንዳለቀበት ሸንኮራ አገዳ አሽቀንጥሮ ጥሏቸዋል። መለስ ከ40 በላይ የዩኒቨርሲቲ መምህራን ከስራ ሲያፈናቅል ጊዜው ያወጣለትን እድል በማሻማት የጎደለ ቦታ ለመሙላት ሳይጠየቅ የወያኔን በር ያንኳኳው ይኸው ብርሃኑ የሚባለው ጉድ ነበር። ብርሃኑ የህዝብ ወገንም ቢሆን ኖሮ መለስ በመምህራኑ ላይ ያደረገውን ኢሰብአዊ ድርጊት በማውገዝና መምህራን ወደ ስራቸው መደባቸው እንዲመለሱ ማድረግ እንጂ ቦታቸውን መቀማት አልነበረበትም። አሁን ደግሞ አብይን ከኔ በላይ ኢትዮጵያን ይወዳል በማለት ስላሻሻጠው እንደ ውለታ ተቆጥሮ የጀመረውን ጸረ መምህራን ስራውን እንዲያጠናቅቅ የተፈቀደለት ይመስል የትምህርት ሚኒስትር ቦታ ተሸልሟል። የወያኔን የስለላ መረብ በማጠናከርና የሕዝብን አፍና ልሳናት ሲዘጋ የነበረው የዛሬው የብልጽግና መሪ አብይ ዛሬ ከወያኔ አመራር ጋር በስልጣን ቢጣላም ከወያኔ ርዕዮተ ዓለም ላይ ግን የማይነቃነቅ ጠንካራ እምነት አለው። በዙሪያው ኮልኩሎ ያስቀመጣቸውም ሌሎቹ በነቂስ ቢመረመሩ ሁሉም በወያኔ ኢህአዴግነት የተለከፉ ሆነው ነው የምናገኛቸው። ቀዳሚዎች መልከ ጥፉን በስም ይደብቁ ሲሉ እውነታቸውን ነበር። የኢህአዴግ የሚባል ስመ ጥፉ ድርጅት እንዳልነበር አድርገው ስሙን ብልጽግና አሉት። ወያኔ የሚለውን ጭራቃዊ ስም ለመቀየር ጁንታ አሉት። ኢህአዴግና ወያኔ የሚለው ስም ስለጠፉም ያ ይሰሩት የነበር መጥፎ ታሪካቸው የሚደበቅ ይመስላቸዋል። የኢትዮጵያ ሕዝብም የሚሞኝላቸው መስሎ ይታያቸዋል። ስምማ ከተግባር ተለይቶ የሚያስከብር ቢሆን ኑሮም አብይን አብይ የሚለው ስሙ ንጉሠ ነገሥት ዘኢትዮጵያ ባደረገው ነበር። ለእኔ ከበደኝ ሙልጭልጩ አብይ ወያኔያዊ መሆኑን ማወቅ ሳይሆን መንጋው የዲያስፖራ ደጋፊዎቹን ዛሬ በኢትዮጵያ ላይ የተጫኑብን መሪዎችና ድርጅቶች ጸረ ኢትዮጵያ መሆናቸውን ማሳመኑ ነው። ወያኔን መጥላት የአብይ ደጋፊ ወይም አብይን መጥላት የወያኔ ደጋፊ ነው ከሚል ምትሃት ውስጥ መውጣት አለብን። ለእኔ አብይና ወያኔ አይጥሙኝም ብቻ ሳይሆን በመካከላቸው የዓላማ ልዩነት አላይባቸውም። አንዳንዱም አብይን አልደግፍም ማለት ጸረ ኢትዮጵያዊነት ነው ከሚል መደምደሚያ ላይ ደርሷል። አብይ ኢትዮጵያ ነው፣ ኢትዮጵያም አብይ ናት የሚል አዲስ logic እየሰማን አለን። መለስም ሆነ የአሁኖቹ የወያኔ መሪዎች ኢትዮጵያ ተንኮታክቷ ወያኔ ነጻ ብትወጣ ምርጫቸው ነው። የአብይ ኢትዮጵያዊነት ቁመቱ ከኦነግ የቀጨጨ ነው። አንድ ቀን ላይ ነሸጥ አደረገውና አብይ አዲስ ሰራዊት የብልጽግና ሰራዊት ሳይሆን የኢትዮጵያ ሰራዊት ነው ብሎን ነበር። የኃይለ ሥላሴን የደርግንና የወያኔን ሰራዊት በኢትዮጵያዊነቱ አልጠራጠረውም። እምነት የማጣው በላዩ ላይ በተሰቀሉት ከፍተኛ አመራሮች ነው። ለነገሩ የአሁኑ የአብይ ብልጽግና ሰራዊት በአብዛኛው በወያኔ ጊዜ የነበረ ሰራዊት አይደል? በእርግጥ ሰራዊቱን ያዙ የነበሩ ከፍተኛ መኮንኖች አሁን በኦነጎች ተተክተዋል። ሰራዊቱን የሚያዙት ከፍተኛ መኮንኖች ናቸው። ጦሩን ከድል ጫፍ ሲደርስ ተመለሱ በማለት የታወቁት መለስና አብይ ናቸው። አስመራ ሊገባ የነበረውን ሰራዊት ወደ ኋላ የሳበው መለስ ነበር። ትግራይን ተቆጣጥሮ የነበረውን ጀግና ሰራዊት ወደ ኋላ እንዲፈረጥጥ ያደረገው አብይ ነው። ይህ ሰራዊቱን ግባ ውጣ የሚለው አባዜ እንደ ጨዋታ መታየት የለበትም። ድል አድርጎ የሚገባው አያሌ የሰራዊት አባል አካሉንና ነፍሱን ገብሮ ነው። ሰራዊቱ የተዋደቀለት ድል መከበርም አለበት። ጦርነት መጀመር የለበትም። ከተጀመረ ደግሞ ሕይወት ተከፍሎበታልና መጠናቀቅ አለበት። ሰሞኑን ከሰሜን ሸዋ ፋኖዎች የሰማሁት ቀደም ሲል ከጎንደር ፋኖች አካባቢ የሚሰማውን ቅሬታ ይመስላል። ሰራዊቱ እንዲረዳን ብንጠይቃቸው መሳሪያችን ደረቀ ተባሉ። መሳሪያው ላሰ ተባሉ። ላሰ ማለት አልተኩስም አለ ለማለት ይመስለኛል። የሚገርመው ዘመናዊ ያልሆነው የፋኖ ጠመንጃ ሳይልስ እንዴት አዲስና ዘመናዊ የሰራዊቱ መሳሪያ ሊልስ ቻለም? የላሰው የሰራዊቱ መሳሪያ ሳይሆን በአዛዥነት ላይ የነበሩት መኮንኖች ወኔ ነበር። እኔ ሰራዊቱን ለመውቀስ አልከጅልም፣ ምክንያቱም ሰራዊቱ ታዛዥና ተመሪ ነው። ሰራዊቱ አፈገፈገ፣ ሰራዊቱ አልዋጋም አለ፣ የሰራዊቱ መሳሪያ ላሰ። ወሬ ሁሉ የመሪዎቹን ሸፍጥ ለመሸፈን ነው። የአመራሮቹን ዝንባሌና ተግባር የተገነዘበ ሕዝብ አገሩን ከጠላት ለመከላከል የጎበዝ አለቃውን እየሰየመ ታላቅ ጀብዱ መስራቱን በዓይናችን አይተናል። የሕዝቡንና የፋኖችን ጀግንነት የነ ጀነራሎቹ ብሎም የአብይ አመራር ውጤት ነው ማለቱም ሸፍጥ ነውና አርፈው ቢቀመጡ ይመከራሉ። ኢትዮጵያ በጀግና ልጆቿ ለዘላለም ተከብራ ታብባለች በማለት ደብዳቤያቸውን ያደረሱን አሸናፊ ሙሉጌታ ከካዛንቺስ አዲስ አበባ ናቸው።
እንደምን ሰነበታችሁ ፍኖቶች። አገራችን ለሕዝብ ተጠያቂነት በሌላቸው በነፍጥ በትረ መንግስትን ከጨበጡ አገዛዞች ተላቃ የሕዝብን ይሁንታ ያገኘ መንግስት ባለመመስረቷ በውጭ ሀገር ያሉ ዜጎቿን መብት ማስጠበቅ ይቅርና በአገር ውስጥም ከገዢው ዘውግ ያልሆኑት የዜግነት መብታቸው ከተገፈፈ እነሆ በትንሹ 30 ዓመታት አለፉ። ይህን አሳዛኝ ሁኔታ ይበልጥ ገሃድ ከሚያደርጉ ብዙ በደሎች አንዱና ሰብአዊ ፍጡር ለሆኑ ሁሉ እጅግ ልብ የሚያደማው ሳውዲ አረቢያ ውስጥ በመቶ ሺህ የሚቆጠሩ ወገኖቻችን ለከብት በረት በማይሻል ቦታ ታጉረው በረሃብና ሐሩር እየተጠበሱ በቂ መጸዳጃ ቦታና የሌሊት ልብስ ተነፍገው ከ2ና 3 ዓመት በፊት ሲገቡ የለበሷትን እንደለበሱ የሁለት አረመኔ አገዛዞች ሰለባ ሆነው በውጪ ነፍስ ግቢ ነፍስ ስቃይ ላይ ይገኛሉ። በመካከለኛው ዘመን አስተሳሰብ ደርቆ የቀረው የሳውዲ አገዛዝም ኢትዮጵያን ሆነ ዜጎቿን የሚጠላ መሆኑ ድብቅ አይደለም። ሆኖም ግን ባዕድ አገር ነው። ለተጠያቂነት የማይበቃውና በአገራችንም ያለው ከዚህ ቢብስ እንጂ የተሻለ ባለመሆኑ የዚህ ወገኖቻችን ስቃይ ደንታ የሚሰጠው አይደለም። የሥራ ዕድል አለ፣ መብታችሁ የተጠበቀ ነው፣ ሰርታችሁ መለወጥ ትችላላችሁ፣ ቤተሰብንም ትረዳላችሁ ወዘተ በሚል የሐሰት ድለላ አምባገነናዊውና ዘረኛው አገዛዝ በሀገር ውስጥም ክልል የሚሉት ከፋፋይ የቻይና ግንብ አይፈርስም ብሎ ዜጎቿ ከቦታ ቦታ ተዘዋውረው መስራት ባለመቻላቸው ኢኮኖሚውን አመሰቃቅሎ የመኖር ተስፋቸውን በማጨለሙ አማራጭ አጥተው የባህር አሳ ቀለብ ሲሆኑ እና በሳውዲም በረት ውስጥ ታጉረው ስየል እየተፈጸመባቸው ይገኛሉ። ታዲያ እነዚህን ወገኖቻችንን ወደ ሀገር እንዲመለሱ መጓጓዣም ሆነ ዲፕሎማሲያዊ እርዳታ የነፈጋቸውን አገዛዝ የለም ወደ ሀገር ቤት መግባቱ ከኛ ይልቅ በሳውዲ አረቢያ ስቃይ ላይ ለሚገኙ ወገኖቻችን ይቅደሙ ነበር የሚጠበቀው። ያገዛዙ ቁንጮ ጥሪ ተቀብሎ ሰልፍ ያሳመረው ዲያስፖራ ግን በሚያሳዝን ሁኔታ ይህ አይነቱ በወገን ላይ የሚደርስ ሰቆቃ ትኩረቱን አልሳበም። በወያኔ አረመኔ ፍጅት ሰለባ የሆኑት ንብረታቸው ሙሉ በሙሉ ወድሞ ሜዳ ላይ የወደቁት የአማራና የአፋር ወገኖቻችን ደም ገና ሳይደርቅ ሬሳቸውም ገና ሳይነሳ በወያኔ ፍጅቱ ሳይቆም ጦሩን ባለህበት ቁም ማለቱም ለዲያስፖራው ብዙ የሚያሳስበው ሆኖ አልታየም። በሌላ በኩል ዜጎችም ስደት ለብሶታቸው መልስ እንደማይሆን በመገንዘብ ይልቅስ ታግለው ቤታቸውን ማስተካከል ማለትም የሕዝብን ይሁንታ ያገኘ ለሕዝብ ተጠያቂነት ያለውና ሕዝብ ገዢዎችን ሳይሆን ገዢዎች ሕዝብን የሚፈሩባት ኢትዮጵያን መፍጠር ይኖርባቸዋል። ሞት ለዘረኞች፣ የነጻነት ዋስትናችን የተባበረ ትግላችን ሲሉ መልእክታቸውን ያደረሱን ህሊና ግዛቸው ከሰሜን አሜሪካ ናቸው።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ አድማጮችና የፍኖተ ዲሞክራሲ ሬዲዮ የደብዳቤዎች አምድ አዘጋጆች በሙሉ። ውድ አድማጮች ሆይ፣ የዛሬው መልእክቴ ምነው አንዳንድ ምዕራባውያን ሀገሮች ከልክ ያለፈ ጥላቻውን መደበቅ እስኪያቅታቸው ድረስ ታገሉን እያልኩ ጀምራለሁ። ዛሬ እንደማንኛውም የዓለም ዜጋ እንደ አገርና እንደ ሕዝብ በዜግነታችን ኮርተን እንዳንኖር ካለኛ ፈቃድ በስተቀር በነጻነት ራሳችሁ ችላችሁ አትኖሩም የሚሉ በደፈናው የተከበሩ በተግባራቸው ግን ፍጹም የረከሱና የወረዱ ከአገርነት ወርደው እንደ ተራ ሰው በጥላቻ በመቀኝነትና በዘረኝነት ላይ አተኩረው እየሰሩ ያሉ ምዕራባውያን ኧረ ምን ነካቸው? ኢትዮጵያና ሕዝቧ ምን አደረገቻቸው? እንግዲህ ከዚህ ቀደም እኛም እያየን እነሱም አይናቸውን በጨው ታጥበው አለቅለቋ ግብፅን ለመርዳት ሲሉ አገራችን ለዘመናት በነጻነት መኖሯን እያወቁ እንዳላወቁ መስለው የኢትዮጵያና ሕዝብ የኋሊት ፍጥኝ አስረው የቅኝ ተገዥ ለማድረግ ሲሞክሩ ከርመው ዛሬ እንደ ወያኔ አይነት አለቅላቂና የኦነግ ሸኔን የመሳሰሉ ፈረሶችን አዘጋጅተው ሲመጡ ህዝባችን ነቅቶ እምቢኝ ለሀገሬ፣ እምቢኝ ለነጻነቴ፣ የእናንተ እርዳታ በአፍንጫችን ይውጣ ብለው ኢትዮጵያን ህዝብ የጠላት ሴራ በገሃድ ለዓለም ህዝብ ሲያጋልጥ ይህ አሁንም እንዴት ተደፈርን ብለው የፈረንጅ ነፍጠኛ እቺ ድሃ አገር እንዴት ደፈረችን ብለው ለማጥፋት በየቀኑ ስብሰባ ኃይሎች አድማ ከዛም በላይ በሆነ መልኩ ተሰባስበው ሲዶልቱና ጥርሳቸውም ሲነክሱብን ይታያሉ። በእነሱ አእምሮ ጥቁር ሰው መብት የለውም፣ ጥቁር ነጻነት አያስፈልገውም፣ ጥቁር እግዚአብሔርን አያውቅም፣ ጥቁሮች እኛ ካልሰሙ አይኖሩም በማለት የወሰኑ ይመስላል።
ዋ ዘንድሮ የዛች ድሃ ሀገር ህዝብን እንባዋና ጸሎቷ የሚያስከትለው መዘዝ ብዙ ነው። አሁን ለዚህ እግዚአብሔር ከጎኑ ነው። ይህንን ህዝብ የናቃችሁና የበደላችሁ ሁሉ ዋጋችሁን የምታገኙት ከእግዚአብሔር ዘንድ ብቻ ነው። ለኔ እንደሚመስለኝ ነጮች መቆም ያቃታቸው ነገር ቢኖር የእግዚአብሔር ኃይልና የህዝቡን ጀግንነት ብቻ ነው። ሌላው የተቻላቸውን ሁሉ አድርገዋል። ይሉኝታ የሌለው የጥላቻቸው ብዛት ጥቁር ሰው መሆን መገንዘብ ሁሉ ተስኗቸዋል። እውነትን መቀበልና መዋጥን እምቢ ካላቸው ቆይተዋል። የኢትዮጵያ ህዝብ ግን ለእግዚአብሔር ቅርበት ያለው ህዝብ በመሆኑ ሁሌም በሁሉም ረገድ ከምዕራባውያን ወጥመድ በጌታ ስውር እርዳታ ሀገራችን ኢትዮጵያ የማትያዝ አውሬ ሆነችባቸው። ይህ ሁሉ ለነሱ ውርደት መስሎ ታያቸው። በዚህም የተነሳ ሊለቁን አልፈለጉም። ቢቸግራቸውም በዛም አሉ በዚህ የኢትዮጵያ ህዝብ ግን የእግዚአብሔር ኃይልና መንፈስ አብሮ ያለው ህዝብ ሆኖ ሊንበረከክላቸው ፈቃደኛ አልሆነም። ዛሬ ይህን ህዝብ ጠንካራ አቋም ያበሳጫቸው ከቅርብ እስከ ሩቅ ከመንደር እስከ ትላልቅ ከተማ ኑሯቸው የሆኑ ሁሉም በአንድ ላይ ሆነው በሀገራችን ላይ ተነሱ። ታዲያ ያም ሆኖ ይህን ህዝብ ለጌታ አሳልፎ ለጠላት አልሰጠም። በራሱ መንገድ ይህንን የጠላት ቅስም እየሰበረ ለዚህ ጀግና ህዝብ የእግዚአብሔር መከታ ሆኖ የኃይል ብልሃት ባለቤት አድርጎታል። እንግዲህ አብዛኛውን ጊዜ እኛ ኢትዮጵያንስ የምንታወቅ ትልቁ መለያችን የሰውን አንነካ የራሳችንን አናስነካ። በዚህ መሰረት ህዝባችን ድሮም ያኔም ዛሬም ነገም ሆነ ከነገ ወደፊትም ይህ ቢሆን ይህ ህዝብ ሁሉንም መንገድ በእግዚአብሔር ኃይል ተከትሎ የድል ባለቤትነት ዋንጫ ከእጁ ምን ጊዜም አይወጣም። ይህን ጀግና አባት ኢትዮጵያውያን በየደረጃው በድል ባስመዘገቡት ከታሪካዊ ማህደር ላይ ያላዩት ማየት ይችላሉ። በዚህ በተወራራሽ ታሪካችን በጣም እንኮራለን። ከኛም አልፎ ጥቁር ህዝቦች በእኛው ታሪክ ሲመኩና ሲኩራሩ ተመልክተናል። በቀጣይ ያሁኑ ትውልድ እያደረገ ያለው ይህንኑ ሲሆን ጠላት በረቀቀ መልኩ ያሽመደመዳት ኢትዮጵያ ወያኔ ትውልዱን አኮላሽቻለሁ ከማለት አልፋ ከእንግዲህ ኢትዮጵያ ስሟም የሚጠራ ትውልድ አይኖርም ወደፊትም አይፈጠርም ብሎ በተኩራራበት ወቅት ይህ ትውልድ ወያኔ ቀብር ያለው ካለበት መቃብር ወጥቶ በአገር ፍቅር ሞራል ለወደቀ ህዝብ መከታ በመሆን አይዞህ የሚል ትውልድ ብቅ ብለው ይህንን እንደ አሸን የፈላውን ጠላት ድባቅ እየመታና እናት ኢትዮጵያን አለንልሽ፣ አይዞሽ፣ በጠላት ጫጫታ አትበተንም በማለት ልጆቿ ጠንክረው እየታገሉ ናቸው። ይህ ትውልድ በእውነቱ በወርቃማ ቀለም የተጻፈ ታሪክ ባለቤት መሆን የግድ ይላል። የሁላችንም ጥረት እንዲታከልበትም ያስፈልጋል። በተለይ ይህ በእንዲህ እንዳለ ብዛታችን ያበሳጫቸው የውጭ ጠላት ድሮም ጠላት ሲሆን ይበልጥ ህዝቡን ቆሽቲ ያቃጠለው ግን እነዚህ ዜጋ መሳይ የውስጥ አርበኛ የሆኑ ሲሆን እነዚህን ቅዠታም ዜጋዎች ስለ ህዝብና ስለ ሀገር ፍቅር ጥቅም በማስተማር እሽሩሩ ከማለት ይልቅ በሰላም መኖር ስላልፈለጉ በፈለጉት ቦታ ሳይደክሙ ደርሰው እንዲኖሩ ሽኝት ማድረግ ብቻ ነው። የኢትዮጵያ ህዝብ ዘወትር ምኞቱ በሰላምና በፍቅር አብሮ መኖርን እንጂ ጦርነት፣ ጥላቻ ባህሉ አድርጎ ሲዋጋ መኖርን አይመኝም። እንግዲህ እንደ ድል ሆኖ የተመኘውን ሰላም እንዳይኖር የወገን ምቀኞች እንቅፋት እየሆኑ መከራውን እያበሉት መኖሩን ተያይዘዋል። ያም ሆኖ ጠላት ቢያይልም ኢትዮጵያና ህዝቧ አሸናፊ ከመሆን ሌላ ምንም የሚያግዳት ኃይል ሊኖር አይቻልም። ትግሉ ይቀጥላል። ኢትዮጵያ በልጆቿ አንድነትና በርካታ ነጻነት ኮርታ በነጻነት ለዘላለም ትኖራለች። እንዲህ አይነት ጠንካራ እርምጃ ተበዳዮችን ሁሉ አገራችን በአሸናፊነት ያወድሷታል፣ ፈለጓንም ይከተላሉ። በሌላ በኩል በቅርቡ አሜሪካኖች ያወጁትን ኢትዮጵያ ልትፈርስ ነውና አገር ልቀቁ አዋጅን ቡራኬ በመቀበል በግንባር ቀደም ሆኖ የተደላደለ ስራቸውን ጥለው ከወጡ በኋላ ተመልሰው ሲመጡ አይተናል። የኢትዮጵያ አምላክ እነሱን አጉል አዛኝ ቅቤ አንጓች በእርዳታ ስም የሚነግዱ ጠላት መሆናቸውን በግልጽ አጋልጧቸዋል። መቼስ አውራ ዶሮ መሰል በስነ ስርዓት መሸነፋቸውን መቀበል ሞታቸው ነውና በሌላ መልክ መምጣታቸው አይቀሬ ስለሆነ መጠንቀቁ ግድ ያስፈልጋል። በተለይ በአሁኑ ጊዜ የምንሰማው ዜና ለነሱ ሳይሆን ለትግራይ ህዝብ በሰላማዊ ኑሮ መኖር ይችላል እንዲችል በማለት መከላከያ ወደ ትግራይ አይገባም ሲባል ጭራሽ ጨርሶ አብደው ይህንን ቃላት በሰሙ ጊዜ ሰማይን በቴስታ ለመምታት ወደ ላይ የዘለሉ ብዙዎች ናቸው ይላሉ።
በቅርበት የተከታተሉ ሰዎች። ለማንኛውም ያ ያሰቡት ሲኦል ካልገቡ በስተቀር አሁንም እንደ ህፃን ልጅ እሳትን ቆስቁሶ ነዶ አመድ ካልሆኑ እንቅልፍ አይወስዳቸውም። ኢትዮጵያን እናጠፋለን ብለው ሲዳክሩ ራሳቸው ጠፍተው ያርፋሉ ሲሉ ይህንን መልእክት ያደረሱልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ጥላ ካንቺ ጎደለበት ሆይስ ማነው? ከምድርሽ በረከት ያልተካፈለው አነቂ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ ከዚህም ከዚያም ሁሉ መጥቶ አንቺን አምኖ ተጠግቶ ሁሌም ሲኖር ቢያወቅስሽ አንቺን ማመን እንዳይገርምሽ አዲስ አበባ፣ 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 አዲስ አበባ።
የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ።
ከማ ቱማ። የመጨረሻው ክፍል። አስርቱ ቃላት የነመለስ መንጋ፣ ቅዱስ መጽሐፋቸው የቄሮዎች መንጋ፣ ቀላል ነው ግልጽ ነው፣ ጀምሮ እስኪጨርስ ገንጠል ገንጠል ባይ ነው። ነገሮችን በተከሰቱበት ተጨባጭ ሁኔታ አዛምዶ ማየት መገምገም ተገቢ ነው። ለምንስ ወደ አሲምባ ማቅናት ተገደድን? ለምንስ በሻዕቢያ በኩል ወደ ትግራይ መግባትን ወሰን? ለምንስ ትግራይን መረጥ? ዛሬ በኋላ መብራት ያ ባይሆን ኖሮ ማለት ቢቻልም በነበርንበት ተጨባጭ ሁኔታ ያገኘነው አማራጭ ይህ ብቻ ነበር ማለት እንችላለን። በሶማሊያ በኩል በዚያው ዘልቆ በጊዜው አምጾ ከነበረው ከዋቆ ኩቱ ጋር ተስማምቶ መታገል የሚለው ቢመረጥም የመሬት ላራሹ ጥያቄና የብሔረሰብ እኩልነት ጥያቄ የሚታይበት ባለጫካ መሬት ነው በሚል ቢሞከርም በእነ ዚያድ ባሬ ቀጥተኛ ሻጥር ሊደናቀፍ ችሏል። ዚያድ ባሬ ከምዕራብ ሶማሊያ ነፃ አውጪ ግንባር ጋር ተፈራረሙና ማለትም ሲሶ ኢትዮጵያ የሶማሊያ ግዛት ነው ብላችሁ ተቀበሉና ሁሉም ይሆናል፣ እስከ ሚኤሶ ድረስም ብረት ጥይት እናመጣለን ያለውን ልንቀበለው አልቻልንም። የኢትዮጵያ መንግስት ስላልሆን በአገር ድንበር ላይ የመደራደር የህዝብ ፈቃድም የለንም በሚል ሳንቀበል ቀረን። ወያኔ ግን ወዲያውኑ በመቀበሉ በሞቃዲሾ ቢሮ የዲፕሎማት ፓስፖርቶች፣ ሙሉ ወታደራዊና የገንዘብ እርዳታ ተሰጣቸው። የጦርነት መግለጫ ሲያወጡ ለሶማሊያ ልዩ መግለጫ እያዘጋጁ የአበሻን ወታደር ደመሰስን በሚል የእነዚያድ ባሬን አነጋገርም አጻጻፍም ቀርተው ነበር። የማይነቃበት መስሎት ዛሬ በአማርኛና በኦሮምኛ የሚናገረው የተቃረነ የሆነበት የኦዴፓው ሹም እዚህ አንድ እዚያ ሌላ ማለትን መጻፍን የሚያስተማረው ወያኔ እንደሆነ ምንም ጥርጥር የለውም። በባሌ ነው በቦሌ ይባል የነበረው ሁለቱም ባለመቻሉ አሲምባ የሚለው ሐሳብ የቀረበው የአሊቴና አዲሮብ ተወላጅ በሆነውና አካባቢውን በሚያውቀው በጓድ ተስፋዬ ደበሳይ ነበር። በዚህም መሰረት በሮማ ከተማ ጣሊያን ተማሪ የነበረውና ዛሬ በሕይወት የሌለው ጳውሎስ ተመልምሎ ወደ ቦታው ተላከ። አንድ የወያኔ ደጋፊ የሆነና የአንጃው አዳናቂም እንደጻፈው ሳይሆን በድርጅቱ መሪዎች መሃል ያኔ በትጥቅ ትግል መጀመር አለመጀመር ላይ ምንም ልዩነት አልነበረም። በአልጄሪያ እያለን ከሰባታችን አንዱ ትውልደ ኤርትራ ነበርና በዛ በኩል ገብቼ ጀብሃን ለመለወጥ አስተዋጽኦ ማድረግ ይሻላል በሚል ካልጀርስ በጀብሃ ድጋፍ ወደ ሱዳን ሊሄድ ችሎም ነበርና መሃላችን አልተገኘም። ይህ ግለሰብ የኤርትራውን ግንባር ከድቶ ወደ ደርግ በመግባት ከሻለቃ ዳዊት ጋር ባስመራ ሰርቷል። የሰው መጨረሻው ለማለት እንጂ መጠቀስም ያለበት አልነበረም። ዛሬም በመቀሌ የወያኔ ደጋፊ ሆኖ ባለበት በድርጅቱ ላይ ቅጥፈትን በመጽሐፍ ትውልድም እንዲያውቅ በሚል መልክ የደረደረው ግለሰብ ደግሞ ለማያውቀው ነገር ምስክር ሊያደርገውም ጥሯል። መጀመሪያ ያገኙን የጀብሃ ሰዎች ቢሆኑም በኤደን የጀብሃ መሪ ህሩይ ተድላ ባይሩና ብርሃነ መስቀል ተገናኝተው ያኔ ጀብሃና እነ ኢሳይያስ ኦስማን ሳላሳቤ በነበራቸው ቅራኔ የተነሳ ህሩይ ሻዕቢያ የሚባል እንቅስቃሴ የለምና ከነሱም አትገናኙ ብሎ ጫና ሊያደርግ ሲጥር ከብርሃነ መስቀልና ሌሎችም ጋር ሊስማማ ባለመቻሉ ከጀብሃ ጋር ግንኙነታችን ሳይጀምር ወደ መቋረጥ ቢልም ላለመበጠስ ብዙ ተሞክሮ ነበር። ሻዕቢያ ከመጀመሪያውም የኢትዮጵያ ቅኝ ግዛት ካላላችሁን በሚል ወደ ትግራይ ጉዞውን ሊያደናቅፍና ሊያዘገይ ከመጣሩ ባሻገር ብርሃነ መስቀልን የወያኔ መሪ ሁን ብለው ለማግባባት ሽማግሌው የትግራይ ትግርኛ አቀንቃኝ አቶ ወልደ አብ ወልደ ማርያም ጭምር ሞክረውት ነበር። ይህ ሰዎች በናቅፋ እያሉ ወያኔን አቻኩለው ወደ ትግራይ አስቀድመው አስገቡ። ባለፈው ዓመት ኢሳይያስ ራሱ እንዳመነው ችግራችን የቅኝ ግዛት ነን ባይነታቸውን በሁሉም መስክ አልቀበል ስላልናቸው ሲሆን እስከ መገንጠል የሚለው አቋም በቀጥታ መለያየትን የማይደግፍ ነውና አንቀበልም ብለዋል። ቢያንስ በግንዛቤ ደረጃ ዛሬ ግንጠላን ደገፉ ከሚሉን ምንጣፎች የተሻለ ግንዛቤ ነበራቸው ማለት እንችላለን። እዚህ ላይ ነጠላ ሰረዝ ላድርግና ዶክተር ተስፋዬ ደበሳይን በጄኔቭ እንድንገናኘው ተስፋዬን ይገናኙት የነበሩት አምባሳደር ሚካኤል ነበሩ ለብርሃነ መስቀል የጠቆሙት። ባሉትም መሰረት ተስፋዬ ፈቃደኛ ሆኖ እኔና ብርሃነ መስቀል አግኝተነው በተደጋጋሚ ተወያይተን የድርጅት ምስረታውን ውጥን ካቀረብንለት በኋላ ተስማምቶ አብረን ልንሰራ ችለናል። በሕይወቴ ካወቅኳቸው ብልህና ባለችሎታ ሰው፣ ጭምትና ትሁት ሰው፣ ግን ሲቀርቡት በጣም ተጫዋች የነበረ ሰው፣ እንዳስመሰከረውም ቆራጥ ኢትዮጵያዊ ሰው አንደኛው ተስፋዬ ነበር። ጸጋዬ ከአሲምባ ወደ አዲስ አበባ በ1967 ዓመተ ምህረት በህቡዕ ሲጓዝ አሲምባ ድረስ መጥቶ አብሮት የተመለሰው ተስፋዬ ነበር። ሐሰት የሚረጩብን ማንሳት ባይፈልጉም በአራተኛው የአመራር ስብሰባችን ባሳለፍነው ውሳኔ ሁለቱም ማለትም ጀብሃም ሻዕቢያም የኢትዮጵያ ጠላቶች ናቸው በሚል ደምድመናል። በግንባሮቹም ውስጥ ችግሮቹ ሲከሰቱ በጀብሃ ፋሉል ያሏቸው በሻዕቢያ መንካ ያሏቸውን በልዩ መንገድና ባለን አቅማችን ልንረዳቸው ሞክረናል። ከወያኔ ወግነው ከወጉም በኋላ ግን ስለ ግንባሮቹ ማንነት ምንም ብዥታ አልነበረንም። በአሜሪካ የነበሩት አባሎችና ደጋፊዎችም በጋዜጣቸው የግንባሮቹን ጠባብ ብሔረተኝነት አውግዘው በማውጣታቸው ሻዕቢያ በድርጅታችን ላይ ጥርሱን ነከሰ። በሏቸው ብለን አዘን እንዳላጻፍ ብንነግራቸውም በእነሱ የማህበራት ነጻነት አይታሰብምና ድርጅቱ አጠቃን ብለው አመረሩብን። ኢህአፓ እየተጠናከረ ሲመጣም ትልቋ ኢትዮጵያ አባይ ትምክህተኞች ተጠናከሩ ብለው ሊወጉን ወሰኑ። በጎረቤት አገሮችና በአረቦች ዘንድም ዘመቱብን። በረሃቡ ሰበብና ሽፋን ምዕራባውያንና አረቦች ሲረዷቸውና ሲጠናከሩም በጸረ ኢህአፓው ስብስብ ተሰላፊ ሆነው ብዙ ጎድተውናል። ሻዕቢያም ዚያድ ባሬም ሰርጎ ገቦችን በተከታታይ ሊልኩብን መሞከራቸው ምስጢር አይደለም። የአሜሪካው ሲአይኤም በዚሁ መልክ ተፈታትኖናል። ዛሬም አልለቀቀን። ከመጋረጃ በስተጀርባ የነበረውን ግብግብ ቀርቶ የይፋውንም የማያውቁት ግን ለትችት የሚቅበዘበዙት ጠላቶች ድርጅቱና ኢትዮጵያን ሊያጠፉ ሲጥሩ ድምጻቸውም አይሰማም ነበር። ያለፈው አልፎና የፈለጉት ተሟልቶላቸው ካበቃም በኋላ በምስራቅ አፍሪካ ዞረው ለኢህአፓ እንዳትረዱ ብለው በተለይ በኡጋንዳና ደቡብ ሱዳን አማጽያኖች ጋር እንቅፋት ሆነውብናል። በምስራቅ አፍሪካ የወያኔ ጥቅም አስጠባቂ የነበረው የእንግሊዝ ኤምባሲ ሲሆን አሜሪካም ወደ ናይሮቢ ቅጥረኛዋን አብዱል አባቦራን ልካ እናገኘው የነበረውን ሟቹን ጆን ጋራንግን ወዮልህ ከነሱ ከተባበርክ በሚል አስፈራርተውት እንደነበር ነግሮኛል። ወያኔ የደቡብ ሱዳን አማጽያንን ካባረረች በኋላ በፓስፖርት እደሳና በሌሎች መስክም የተባበርናቸው የጋራንግ ተከታዮች ነጻ ሲወጡና ለስልጣን ሲበቁ ከወያኔ ጋር እጅና ጓንት ሆኑ እንጂ እኛን ሊደግፉንም እንደማይፈልጉም ሆነ እንደማይደፍሩ ባለስልጣኖቹ ነግረውናል። ተመሳሳይ ክህደትን ከነ ጃኮብ ዙማ፣ ከናሚቢያው ሳም ኒዮማ፣ የተገደለውን ሳሞራ ማቼልን ሆነ የሞተውን አጉስቲኖ ኔቶን ባንጎላ ከተኩት ወዘተ ያየነው ነውና እንዲያው ሌላ ታሪክ ብዬ ልለፈው። ቂም ቢኖረንም ሱዳን ከወያኔ ሲጋጭ ሁኔታውን ተጠቅመን ኢህአግን መስርተን በሱዳን መሬት አልፈን ወደ ቋራ ልንዘልቅ እንደቻልነው ሁሉ ወያኔና ሻዕቢያ ሲጋጩ ሻዕቢያ እንገናኝ ባለው መሰረት በዚያው በዋሽንግተንም በልዩ ልዩ ቦታዎችም አግኝተናቸዋል። እንዴት ከሻዕቢያ ይነጋገራሉ ላለው ወያኔ የድርጅታችንን አቋምና ፖለቲካ ወያኔ አይወስንልንም ከማለታችን ባሻገር ጓዶች ኢትዮጵያን እስካልጎዳ ድረስ አመራር ከማንም ሊገናኝ ይችላል ባሉን መሰረት ከጠቀመ በሚል ተገናኝተናል። ያኔ ከሻዕቢያ ተገናኙ እገሌና እገሌም አስመራ ሄዱ ብለው ያወገዙንም ውሎ አድሮ በዚያው መሄድ ብቻ ሳይሆን መነጠፋቸውን ሕዝብ ታዝቧል። በአዲስ አበባ የአሳማ ስጋን በጥጃ ስጋ ሽፋን ለባለስልጣኖች ይሸጥ የነበረው የጣሊያን ተወላጅ ስም እየጠራ እነገሌ እነገሌ ደንበኞቼ ናቸው፣ ግን እኔ አይነግሩም ዝም፣ የእርሶም ስም ማን ነው ብሎ ጠየቀ እንደተባለው እንዳይሆንብን ብለን እንጂ እነማን በሚስጥር ሻዕቢያ ጋር እንደሄዱ ማወቅ ብቻ ሳይሆን ሊሄዱም ሲነሱ እስከ መምከርና ማስጠንቀቂያ መስጠትም ደርሰን ነበር። ወሬ ቢበዛ በአህያ አይጫንም ብለን እንለፈውና ለማንኛውም እኛ ባደረግናቸው ውይይቶች የሻዕቢያ አቋም ሁኔታዎችን አጢኖ ለኢትዮጵያም ለኤርትራም ሕዝብ በሚጠቅም ጎዳና ለመጓዝ ሳይሆን ሊጠቀምብን መሆኑን መገንዘብ ስለቻል ይቅርብን፣ ጎመን በጤና ብለን ግንኙነቱ ተቋርጧል። ሌሎችም ወደዚያ ሄደው የከረሙት ምንም ሳይፈይዱ ቀርተዋል። ልክ አዲስ አበባ በወያኔ ስር እንደነበሩት የሻዕቢያ ተቃዋሚዎች ሻዕቢያን ተገን አድርጎ ወያኔን መታገል የሚቻል አልነበረም፣ አልሆነምም። ኦነግማ ጋራዥ ገብቶ አንጃ በአንጃ መሆንን ነው ያተረፈው። ሻዕቢያ ወያኔን ሊያጠቃ ካለመፈለጉ ባሻገር ማንነቱን ቅንጣትም ሊቀይር ባለመቻሉም ነው። በመጨረሻም የኦህዴዱን አለቃ አሜሪካና አረቦች ለስልጣን ሲያበቁና ለሻዕቢያ ጥቅም እንዲቆም ሲያደርጉት ኦነግም ወደ አዲስ አበባ ሊዘልቅ በቅቷል። ስለ ቀጣዩ ዘርዝር የሚለኝ አይኖርም። ለነገሩ ገና መዘዙ አላለቀም፣ ጀመረ እንጂ። ሰላም ነው ይሉናል መፍትሄ መንገዱ፣ ይሉናል አይጠቅምም ጠመንጃ ማንሳቱ። ሰላማዊ ሆነን አቤት ብንላቸው ለኃይለኛ ቆመው ላይቀር ማፌዛቸው። ኢህአፓ እንኳን በአገር ግንጠላ ሊያምን ሊደግፍ ቀርቶ በአፍሪካ ደረጃ አንድነትን ፓን አፍሪካን መሆንን በቲዮሪም በተግባርም ሲገፋ የቆየ ድርጅት ነበር። በተማሪ ደረጃ ሳለን በዛሬዋ ዚምባብዌና የያኔ ሮዴዚያ ላይ ኢያን ስሚዝ የተባለው ነጭ ገዢ በራሱ ውሳኔ ነጻነት ሲያውጅ እንግሊዝ እጁ አለበት በሚል በእንግሊዝ ኤምባሲ ላይ ተሰልፈናል። ሰፋ ባለ ደረጃ ደግሞ ሮበርት ኬኔዲ እና ሁበርት ሃምፍሪ ሲመጡም የተቃውሞ ሰልፎች አካሂደን ባንዲራቸውንና $1 ለጠበላቸው ብለን ለኩሰናል። በኢህአፓ ደረጃም ከታጋይ እንቅስቃሴዎች ጋር ሰርተናል። ለደቡብ አፍሪካ ቡድኖች የሀገራቸውን ፓስፖርቶች በሚገኙባቸው መንገዶች አግኝተን ገዝተን በተደጋጋሚ ሰጥተናቸዋል። በአልጀርስ ከተማ ከአሜሪካ ጥቁር አነሮች፣ ከአፍሪካ የነጻነት ግንባሮች ወዘተ አብረን የሰራን ሲሆን ኋላም ለጸረ አራፕ ሞይ የኬንያው ሙዋ ኬንያ የሚስጥር ቡድን በገንዘብም በመጓጓዣ ወረቀቶችም ቋራ ድረስ አምጥቶ በማሰልጠንም ማተሚያ ጌስቴትነር በዚያው በናይሮቢ በመስጠትም ወዘተ ትብብር አድርገናል። ሆዲፍቼውና ለደቡብ ሱዳንና ለነካጋሜም ብዙ ትብብር አድርገንላቸዋል። ይህን ሁሉ የምንለው አንድም የምስጢርነቱ ጊዜ ስላለፈ ሲሆን በመሰረቱ ግን ከኢትዮጵያ አልፈን ለአፍሪካ አንድነትም በተጨባጭ የቆምን ነበር ለማለትም ነው። የግንጠላ አንዲትም አጥንት በሰውነታችን አልነበረንም ለማለትም ነው። ዛሬም ሐቀኛ የኢህአፓ ልጆች ከጠባብነትና ግንጠላ ጋር ሆድና ጀርባ ናቸው። ደጋግመን እንዳልነው በሀገራችን ገና የድርጅት ትግል ባህል ባልዳበረበት ልንታገል የተነሳንና የሞከርንም በመሆኑ ከብረት ዝገት እንደሚሉት ስህተት መፈጸማችን አልቀረም። ከስህተት የሚርቅ በተግባር የማይፈተን የሶፋ ፋኖና የቅምጥ ታጋይ ብቻ ነው። ስም አጥፊዎች እንደሚሉትም ለምን ተሳሳታችሁ ተባልን ብለን እንደ ግብዞቹ ሹሞች አረፋ ደፋቂ ሳንሆን በራሳችን በየስብሰባችን ራሳችንን ለመተቸትና በሂስና ግለሂስም በተግባርም ለማረም ጥረናል። አንዳንዶች ራስን አዋርዶ ለአዋራጅ መስጠት ብለው ያሾፉበት ሂስና ግለሂስ ዋናው መታረሚያ መሳሪያችን ነበር። ብዙዎች በአሁኑ ጊዜ ጥፋታችን የሚሉት እንዲያውም ከወደ ዴሞክራሲው ከሚገባው በላይ ለቀቅ በማድረግ ስነ ስርዓትን ጎዳን በሚል ነው። ያቆየን ከብረት የጠነከረ ዲሲፕሊን ነው። ብዙሃኑ የበላይ ናቸውን መርህና የህዝብ ወሳኝነት ደግሞ ለሆነ አምባገነን ወይም የጎበዝ አለቃ አሳልፈን አልሰጠንም። ለዚህ ነው ደርግ መንግስቱን፣ መለስ ወያኔን፣ ብርሃነ መስቀል አንጃን፣ አስመሳይ ሙሴውን ሁሉ የታገልነውና በመታገልም ላይ ያለነው። የድርጅቱን መርህ የሚወስኑት አባላት ናቸው። መጪውን ስምሪቱንም ይህን ስናደርግ የቆየነው ልዩ ጉባኤዎች፣ መለስተኛ ስብሰባዎች ወዘተ በማድረግ ነው። ረጅም ዕድሜ ያለኝ ባዩ ኦነግ ለምሳሌ መላ አባላቱን አስወክሎ ጠቅላላ ጉባኤ አድርጎም አያውቅ። አመራሩ ተሰብስቦ ብቻውን ይወስናል። የስብሰባውን ውጤትም ብዙውን ጊዜ ውጪዎቹ ይወስኑለታል። የኦነግ ረጅም ታሪክ ይህ ነው። አሶሳ እጁን ይዞት የሄደው ሻዕቢያ ነው። ደምቢዶሎ ያስገባው ደግሞ ወያኔ ነው። ለነገሩ ቀደም የምናውቃቸው ኦነጎችና ከደርግ ፈርጥጠው የመጡት አንድ አይደሉም። ሻዕቢያ በሱዳን የመሰረታቸው እነ ሌንጮና መሰሎቹ ማንነታቸውን ስናውቅ አንዱ የነሱ ቢጤ ሰሞኑን በኢትዮጵያ የፖለቲካ እስረኛም የተያዘ ጋዜጠኛም የለም ብሎ ሲለፍፍ ምን ያህል ቅንጣትም ድርጅታዊ ሰብዕናና ነጻነትን እንደማያውቁ አስመስክረዋል። ድርጅቱን፣ አባላቱን፣ ህዝብን የማያከብር ቡድን እንደ ይሁዳ ይሸጣል፣ እንደ ባሪያ ይለወጣል፣ ከቅሌት ወደ ቅሌት ሁሌም ይዘቅጣል። ራሱን ብአዴን ያለው ቡድን ኢህዴን ሳለ ተሰብስቦ የወሰነውን በመለስ ወያኔ አመራር እርምት ይቀይር እንደነበር የቡድኑ ራሱ መሪ አባላት ያጋለጡት ነው። ስህተት ስንልም ያልሰራነውን ስህተት ሰራን ብለን ማንንም ለማስደሰት ተቀባይ ሆነን አናውቅም። ጨቋኞችን በመታገላችን እንኮራለን እንጂ ጸጸት የለንም። ሹሞቹንም ተራ ዘረኞች መሆናቸውን ከመጀመሪያው አጋልጠን ማሽመድመዳችን ያኮራናል፣ የምንቀጥልበትም ይሆናል። የሰማዕትን ደም ረግጠው ከጨቋኞችና ነፍሰ ገዳዮች ይቅርታን ሊጠይቁ የሞከሩት አንጃዎች በምንም መልክ አይወክሉንም። ኢትዮጵያን ለካዱና የዘቀጡ ጎጠኛ፣ ዘግናኝ ጠባብ ብሔረተኛ ሆነው ለተዋረዱት ሁሉ እንዳልነውም ፎክሮ ከሚሸሽ ታሪክ ከሚያበላሽ ቃል ኪዳንን ክዶ ከሚሆን ርካሽ ነፍሱንም ከሚጥል ከሚሆን ተልከስካሽ ይሻለን ነበረ ባልነበረ ጭራሽ። ይቀጥላል።